ሚኒሾቹን ይሄን ሁላ ሰው አላስጨርስም፣ ተመለሱና ወደ ሀገራችን እንግባ፣ ጥይት አልቆብናል ብሎ በሚል ሰዓት ሚኒሻ ምልስ ሁሉም ሲመለስ፣ እኛ ፋኖች ግን ሙሉ ትጥቅ ስለነበረን በግላችን አንመለስም፣ እስካለቀ እንዋጋለን፣ ካለቀም እንሞታለን እንጂ ለጠላት ለቀን አንመለስም በማለት እዛው ስንፋለም ነበረ።
ሚሊሻውንም ቢሆን እየሰራው ነው። እኮ አያስፈልግም። እንትና ማናት?
በሰዓቱ ከባድ መሳሪያ በሚተኮስ ሰዓት እኔና አንድ ልጅ ተመተናል። የተመታው ልጅም ቀላል ነው፣ እጁ ላይ ነበር ፍንጣሪ ያገኘው። እኔ ግን እግሬ በጣም ተጎድቶ ተመትቻለሁኝ እና በዚህ ምክንያት ነው ወደዚህ የመጣሁት። እንግዲህ ይህን ይመስላል። ሌላ ደግሞ ካስፈለገ እነግራችኋለሁኝ።
አዩ ስትከፍትለት።
ሰላም ለእናንተ ይሁን ውድ በመላው ዓለም የምትገኙ ወገኖቼ እንዴት ናቸው? ሰላም ናቸው ወይ? እኔ ደጀን ዋሴ ነኝ። እንግዲህ ያለሁበትን ቦታ ዙሮ ብዙም ማለት ያለሁበትን ቦታ ብዙ ሰዎች ወዳጅ እየመሰሉ የሚያጣሩ ወገኖችም ስላሉ ለመናገር ትንሽ እንትን ይላል። ግን ቢሆንም እንግዲህ ግድ መናገር አለብኝ። ግን በሌላ ቦታ ገልጬዋለሁኝ በሪከርድም። እኔ አሁን የምገኘው መጀመሪያ እንደተመታሁኝ አዲስ አበባ የዮርዳኖስ ነበር የገባሁት፣ የሆኑ ኮሪያዎች ጋር እነሱ ጋር ነበር የገባሁት። ግን እነሱ ይቆረጥ ስላሉኝ የተሻሉ የፈረንጆች የአጥንት ስፔሻሊስት አሉ ተብሎ ደቡብ ክልል ኦሮሚያ ጉጂ ዞን አካባቢ ነው ያለሁት። እዛ ነው የታከምኩ ያለሁት። እና እንግዲህ ወገኖቼ እግሬ እንደሚቆረጥ ነበር የተነገረኝ መጀመሪያ አዲስ አበባ። ግን እዚህ ጋር አጥንት ከገባለት ይድናል ተብሏል። በቂ ሕክምና እንዲያገኝ የእናንተ እርዳታ ያስፈልገኛል። እዚህ ጋር ማሽን አለ። በቀን 2500 ብር ነው የምከፍለው። አጥንቱም ያው በሚዲያ እንደሰማችሁት ነው። ስለዚህ እርዱኝ ነው የምለው። እኔ ድኜ ወደ ነበረብኩበት ወደ ስራ መመለስ እፈልጋለሁ። የአማራን ሰው ማገልገል እፈልጋለሁ። ድሮም የአማራን ሰው ለማገልገል የአማራን ሕዝብ ለማገልገል ብዬ 16 ዓመት ተምሬ አዲስ አበባ ጥቁር አንበሳ 7 ዓመት ዶክትሬት ተማሪ ነበርኩኝ። 4 ዓመት ተምሬ ነው ያቋረጥኩት። ይህን ሁሉ ያቋረጥኩት ወገን ላገለግል ነው። አሁንም ወደዛ መመለስ እፈልጋለሁኝ። እርዱኝ፣ አሳክሙኝ ልዳን። በተረፈ አካውንቴ 86 86 65 68 ነው። ደጀን ዋሴ 86 86 65 68 ደጀን ዋሴ ነው። የራሴ ነው። የአቢሲኒያ ባንክ፣ የንግድ ባንክ ካስፈለገ እዚሁ የምታስታምመኝ ልጅ አለች። እሷን አካውንት እነግራችኋለሁኝ። በውስጥ መስመር አናግሩኝ፣ ችግር የለውም። እና ይሄን ይመስላል እንግዲህ እግሬን እዚሁ ለማሳየት ያክል ፊቴን አይታችሁ እግሬን ማየት ስላለባችሁ ካሜራውን ራሴ ነኝ የያዝኩት። እንደምንም አዙሬ ለማሳየት እሞክራለሁኝ። ይሄ እንደምታዩት እንግዲህ ያው እንግዲህ እግሬ ይህንን ይመስላል። የምታዩት ብረት ነው። ይኸው ብረቱ ላይ ነው እግሬ ያለው። አሁን ይኸው እንደምታዩት እንግዲህ ይሄ ነው ያለው እግሬ። እግሬም ያው እንግዲህ አሁን የሚየው እግሬ ነው፣ እያያችሁት ነው። እግሬ ይሄን ይመስላል። በብረት ተይዞ ነው ያለው። እኔ ደግሞ ተወልጄ ያደግኩት ደቡብ ወሎ ዞን አማራ ሳይንት ወረዳ ነው። ከደሴ 184 ኪሎ ሜትር ርቀት የምትገኝ የገጠር ከተማ ነች። ወረዳችን ቦረና ሳይንት ነው የሚባለው። አሁን ግን ለብቻ ሳይንት አጅባር ይባላል። መታወቂያም የሚያሳያችሁ ያንን ነው። እኔ የተመታሁት ደሴ ቦሮ አካባቢ ነው። ጠላት ደሴ ለመያዝ ባደረገበት ሰዓት ነው የተመታሁት። ግራ እግሬን የተጎዳሁት። አሁን ያለሁበትም ሆስፒታል መጀመሪያ እንደተመታሁኝ አዲስ አበባ አምጥተው ነበረ። አዲስ አበባ ሲያመጡኝ እግሬ ተጎድቷል በጣም። ይሄ መታከም የሚችለው ወላይታ ሶዶ ውስጥ የአጥንት special ፈረንጆች አሉ፣ እነሱ ጋር ሂዶ ነው ተብሎ ወደዛ ተልኬ ወላይታ ሶዶ የአጥንት ስፔሻሊስት ሆስፒታል ውስጥ ነው የምገኘው። አሁን ያለሁት ይህን ይመስላል። እኔ የምዋጋበት የነበረው ግንባር እኛ የዴንሳ ወረዳና የሳይንት ወረዳ ፋኖዎች 35 የምንሆን በግላችን ተደራጅተን ከ5 ዓመት በላይ ኦነግን በሰሜን ሸዋ ባጣዬ፣ በከሚሴና በመሳሰሉት ቦታ ላይ ስንዋጋ የቆየን 35 ፋኖች ነበር። ከኛ ጋር በወረዳው ምልስ ወታደሮችን እና የግል ታጣቂ ሚሊሻ።